እንቀባታለን። ምንም ችግር የለም። ምን እንዲደረግላችሁ ነው የምትፈልጉ?
ከታመመች ማለት ነው። Okay፣ እግሯ ህመም ምክንያት ተቆረጠ፣ እጇ በህመም ምክንያት እንደዚህ ሆነ። ጥርሷስ እንዴት ተሰበረ?
አዎ፣ ጥርሷም ተሰብሯል።
ጥርሷ ይኸው ተሰብሮ ደህና መሆኗን ነው የምናውቀው እንጂ እንደዚህ ተጎድታ እንደዚህ ተቆርጣ ሀታ እነሱ ኤምባሲዎቹ ጋር ሲሄዱ ኤምባሲዎች ለካ እሷ ታማ ሆስፒታል መኖሯ አንድ ወር ሙሉ ያውቃሉ።
እኔ ምን አለች? ምን አለች?
እኔ ብቻዬ ስለነበርኩት ሰው ስላጣሁት ራሴ ነኝ የፈረምኩት።
እኮ ምክንያቷ ምንድን ነው? እግሯ ሊቆረጥበት የቻለች ልጅ ማለት ነው። አንደኛ ነገር ገባሽ አይደለም? ማዳም ቤት ከሆነች ሴት የምትሰራው እንዴት ነው እግሯ ሁለት እግሯ ሊቆረጥ የቻለው? ምክንያቱ ማለት ነው።
እሱ እኮ ነው አሁን ግራ ያጋባን ለኛ።
አንቺ ስትፈርሚ እናቴ ምን እንደሆንሽ ነግረውሻል?
ምን እንደሆነ እነሱ
ከዚህ በፊት ያምሽ ነበረ?
ምንም አላውቅም።
እግርሽን ድሮ ጤነኛ እያለሽ ስራ ስትሰሪ ያምሽ ነበር?
አዎ ያመኛል።
التهاب ያብጥ ነበረ? ውስጡ ደም ምናምን ቋጥሮብሻል? ያብጣል?
አዎ በጣም ያመኛል። አዎ።
እኮ በሱ ምክንያት ይሆናል የተቆረጠው።
አዎ።
በሱ ምክንያት ነው ብለሽ ነው የምታስቢው?
ጎዴ ነና ከዚህ በፊት ሳክ ያጌቶ
እስኪ በእናንተ ቋንቋ አውሯት።
ነና ከሴ ያጌቶ ይሳክ ኒዮ ክጭ አይ አንሬ። እሺ ኢትዮጵያን
ንገሩ ለእኔም በቋንቋ በአማርኛ ተርጉሙ።
ጎዴ ነና ቶ ይሳክ ከሴ።
እጇንም ፊቷን እንዳላሳያት please፣ እጇን እንደዚህ አድርጉልኝ። እኔ ፊቷን እንዲታይ አልፈልግም። አዎ፣ ምክንያቱም ሁሉም ሰው ሊያዩ ይገባል። ይሄ ነገር ዝም ማለት የለበትም። እየወጣ አዳመኛ ላይ ማላገጥ የለበትም። ለማንም እያንፋቸረ ማለት ነው። እቺ ልጅ እንደዚህ ሆናለች። ያለችበት በጣም ረዥም ረዥም እና ገጠር ውስጥ ነው ያለችው። የሚችል የሚመለከተው ሰው አካል ትውረድ፣ ቤሩት ወርዳ የምትታከምበትን መንገድ መፍጠር ነው። እግሯም ተቆርጧል፣ እጇ ላይም አደጋ አለው። ሙሉ ለሙሉ አይደለም እግሯ የተቆረጠው፣ ግማሽ ግማሹ ነው። ይሄኛው ሙሉ ነው፣ ይሄኛው ግን ግማሹ ይቀራል። Still ዶክተሮችን እንኳን ሳናገራቸው ምንም የሚያውቁት ነገር እንደሌለ ነው። የእሷ ዶክተር የለም፣ የእሷን ዶክተር አናግሩ ነው ያለው። ስለዚህ ይሄ ነገር ተሸፋፍኖ እንደማንኛውም እንደሌላው ወንጀል አይደለም መሄድ ያለበት። እውነት ነው የምላችሁ። ልጅቷ ቋንቋ የአማርኛውን በደንብም ስለማችል ነው። እኔም ደግሞ እንትን አልኩኝ። ንገሩኝ ማለት እቺ ልጅ እግሯ እንደዚህ መጀመሪያ የሚያብጥ ከሆነ፣ ስራ ገብታ ከእናንተ ጋር የምትኖር ከሆነ ሆስፒታል ስትገባ እንዴት አላወቃችሁም እናንተ?
እኛ ያወቅነው ነገር እኮ የለም። አሁን በዚህ ላይ ሳይት እሷ እኮ ወር እረፍት አለ። በኮሮና ምክንያት እረፍት የላትም። Okay፣ አንድ ወር በኋላ አይደለም እረፍት የሚወጡት፣ እረፍት ትወጣለች እያለን ነው የጠበቅነው
እንጂ እንደዚህ መሆኗን እናንተ አታውቁም። አልደወለችላችሁም?
አልደወለችም። ስትሄድም ደህና ሆና ነው ማዳም ቤት የገባች። ደህና መሆኗን ነው የምናውቀው እንጂ እንደዚህ ተጎድታ እንደዚህ ተቆርጣ ሀታ እነሱ ኤምባሲዎቹ ጋር ሲሄዱ ኤምባሲዎች ለካ እሷ ታማ ሆስፒታል መኖሯ አንድ ወር ሙሉ ያውቃሉ። አንድ ወር ሙሉ እሷ ሆስፒታል ከሆነች ለምንድን ነው ለቤተሰብ ያልደወሉት? ቤተሰብ ሀታ ወላይተኛ ወይም እሷን ማወቅ ወይም እሷ የት እንዳለች እሷ ዘመድ የት እንዳሉ ለምንድን ነው ፍተሻ ያላረጉት?
አልጠየቋችሁም?
አልጠየቁትም። የጠየቁትም ነገርም የለም። ለምንድን ነው ያልመጡት? ለምንድን ነው? እነሱ ቢመጡ ኖሮ ይሄንን ጉዳት አይደርስም። እቺ ልጅ አትቆርጥም። ራሷ ብቻ ሆና ነው የቆረጠች። ራሷ ለነፍሷ ፈርታ ነው የፈረመች።
እሷ አልደወለችላችሁም ለእናንተ ሆስፒታል ነኝ ብላ? እማ እስኪ ጠይቃትኝ በቋንቋ።
ደወላ እኔ አሳሲ ሆስፒታል እንደጋራ ይኸው ለማንም
ለምን አልደወለችም እንደታመመች?
ስልክ ቁጥር የላትም።
የእናንተ ስልክ የላትም? አብራችሁ የምትኖር
ስልክ የነጮን ኦላሪ ያል ማዳም
ምሽ ሆስፒታል ሆና እማ?
ስልክ ማዳም ቤት ትቼ ይሁን የትም የጣልኩት አላውቅም። አውቆታል።
አባባል የገባሽ አየቴ ምሽ ሆስፒታል ስትገባ፣ ሆስፒታል ከመግባቷ በፊት ስትታመም ወይም ደግሞ ማዳም ቤት እንዳለች ለእናንተ ደውላ እኔ አሞኛል ብላ አላለቻችሁ?
አልነገረችም፣ አልደወለችም። እሷ እኮ አሁን ጤነኛ ሆና እያወራች አይደለም እኮ።
አዎ፣ እሷ አሁን normal እየረሳች ነው።
እሷ የምታውቀው ነገር የለም። Like እንዴት ሆና ከመዳም ቤት እንደወጣችም አታውቅም።
ምን ጉዳት እንደደረሳትም እኮ አታውቅም።
Okay፣ አሁን እሷን መርዳት የሚፈልጉ ሰዎች ምን እንዲደረግላችሁ ነው የምትፈልጉ?
ከታመመች ማለት ነው። Okay፣ እግሯ ህመም ምክንያት ተቆረጠ፣ እጇ በህመም ምክንያት እንደዚህ ሆነ። ጥርሷስ እንዴት ተሰበረ?
ጥርሷም ተሰብሯል።
ጥርሷ ይኸው ተሰብሮ።
እኔ አሁን ፎቶ ፊቷን ማላስገባው እኔ ይጨንቀኛል። ነገ
ልጆቿም በጣም በጭንቀት ላይ አዎ፣ ስለሚገቡ አታስገቢ ፊቷን።
ቤተሰብ ሰምቷል። አዎ፣ እኔም ለዛ ብዬ ነው እኔ ፊቷን ማሳየት አልፈልግም። እቺ እህታችን እናትም ትሆናላለች ለኛ። ይኸውልሽማ ማለት ትልቅም ሰው ናትም በስራም የተጎዳች ናት፣ እናት ናት፣ ልጆች አሏት። ሰው እቺን ሴት መርዳት አለብን ሁላችንም። ወንድሜ ሰለሞን ኢትዮጵያ ያለከው በእንደዚህ አይነት ስራ የተሰማራከውን አናግሬሃለሁ በውስጥ። ይህን ቪዲዮንም እንደምታይ ባለሙሉ ተስፋ ነኝ። ከመቤቴ ጋር በእናንተ ነው የምተማመነው። ለዚች እህታችን ወይም እናታችን ልንደርስላት ይገባል። So ልንረዳት የምትፈልጉ፣ ሊረዷት የሚፈልግ ሰው ካለ ስልክ ቁጥራችሁን አሁን መንገር የምትችሉ ከሆነ ስልክ ቁጥራችሁን ንገሩኝና እዚሁ ላይ እናስቀምጥላችሁ።
بس كمان እርዳታ ይሄንን ቪዲዮ የሰማት እርዳታ የምፈልገው ከዚህ አሁን ሩቅ ቦታ ነው።
አዎ፣ እሱን እኔ አናግሬያቸዋለሁ። እኔ ከኤምባሲዎችን አናግሬ እነሱ እንደሰሙ እንዳወቁ ስለነገሩን፣ ይኸውልሽም አዳምጪኛ፣ ጨራርሰን ከእነሱ ጋር ያለውን ነገር ወደ ቤሩት የምትወርድበትን መንገድ እንፈጥራለን። በጣም ገጠር ነው። Almost ከ2 ሰዓት በላይ ፈጅቶብን ነው እኛም የመጣ ነው። እዚህም ለማደርም ይከብዳል። ጫካ ነው። በጣም ብርዳማ ቦታ ላይ ነው ያለችው። የሳምባ ሆስፒታልን የምታውቁ ልጆች ካላችሁ ከዛ በጣም የሩቅ ቦታ ነው ያለችው። ተሰምቷል፣ ታይቷል ብላችሁ መሸፋፈኑ ግን እውነት ነው የምላችሁ በእያንዳንዳችሁ ቤት እንደሚገባ እወቋት። ስለ እውነት ነው የምላችሁ። እኔ ሀቅን ከመናገር አሁንም ወደኋላ አልልም። ስለ እህቶቻችን ነው የምንጫው፣ ስለ እህቶቻችን ነው፣ ስለ ሌላ አይመለከተኝም። ስለ ማንም ሰው የሚመለከተኝ ጉዳይ የለም። ስለ ሀቋ ግን እቆማለሁ ሁሌ ማለት ነው። እና የሚችል ሰው እቺን ልጅ መርዳት የሚፈልግ ሰው ስልክ ቁጥራቸውን የእህቶችንም እናንተም እንድትነግሩኝ እፈልጋለሁ። እኔ ምንም ለማለትም አልችልም፣ ምክንያቱም ብዙ አይነት መከራ አይቻለሁ።
ቁጥር በ group ማስተላለፍ ያለው እርዳታውን እየተደረገ ስለሆነ ቁጥሬ 76 44 07 98።
76 44 07 98። እኔም ደግሞ እጽፍላችኋለሁ። ማየት የምትፈልጉ ልጆች እችን ልጅ እንድታዩትኝ እላለሁ። ቤሩት እንደምትወድ የሚመለከተው አካል ሁላ
ሌላ ቁጥርም ከፈለጉ እንነግራለን።
Okay።
አንድ በዚህ አጋጣሚ አንድ የምናገረው ነገር ቢኖር አንድ ነገር ሳትረጋግጡ ወይ በአይናችሁ ሳታዩ ዝም ብላችሁ post ማድረግ ያለበትም እዛ ጋር ማለት ነው። ማታ የተለቀቀን ሴት የራሱ
እሱን ታይ፣ እሱን ታይ፣ እሱን ታይ። አሁን እኛ የምንፈልገው normal
በአይናችን ማየት አለብን። ከምንም በላይ ዋናው ማየት ነው።
እኔ እና ለማንኛውም እኔ በጣም emotional ሆኛለሁ። በእህቶቼ ቆስያለሁ። ማታ አይተናል፣ እንደዛ የታረደች ልጅ አይተናል። እውነት ነው የምላችሁ ከአቅሜ በላይ ነው እየሆነ ያለው። እኔ መንግስትም አልልም፣ ብቻ የሆነ ነገር የምታደርጉበትን መንገድ ፍጠሩልን። በጣም ነው የምታሳዝነው። Imagine እንኳን ሰውነቷ እንኳን ማለት ነው በሽታ እንኳን ኖሮባት እንኳን ቢቆረጥ ምሽ በእንደዚህ አይነት መልኩ እዛ ገጠር ድረስ የምትጣለው ሰው ናት። ሰው ያስፈልጋታል እቺ ሴት። 200 300 ብር ወጥቶ እዛ ድረስ እንኳን ለመሄድ አይደለም ይሰለቻል። ብዙ ፍተሻ አልፈን ነው እዚህ የደረስነው። ከባድ ሁኔታ ነው ያለችው። የሚመለከተውም ሆነ somebody ብቻ የሆነ ነገር እንዲያደርግ ነው የምፈልገው። እነ ሰለሞን ኢትዮጵያ ያለከው በዚህ አይነት ስራ ውስጥ የተሰማራ ከወንድሜ ነህ ነግሬሃለሁ። አሁንም ደግሜ ነው በእመቤቴ ስም ጠይቀ ለዚች ልጅ ልንቆምላት ይገባል። እርግጠኛ ነኝ እንደዚህ ሆና ነው የሚልኳት። እርግጠኛ ሆኜ ነው የምነግራችሁ። ትላካለች እቺ ልጅ ወደ ሀገሯ። ግን ምን የሆነውን ነገር ማድረግ አለብን። ቋንቋ አችልም። እኔም የእነሱን እህቶች ስለያዝኩኝ ነው አብራት የምትኖረው ልጅ እቺ ናት። በሰዓቱ አልደወለችልሽማ?
በሰዓቱን አልደወለችም። ከዛ በኤምባሲዎች ነው የደወለው። ደውሎ ከ official ስታደርገው ጊዜ አትሄጂም አሉ። ዛሬ official ያደርጋል አሉ። እንዴት ነው የምታደርገው? ማነው ኃላፊነት ወሰድኩ አልኩኝ። ማንም እሷ ራሷ ኃላፊነት ሰጥታለች እና official ማድረግ ትፈልጋለች። ራሷ ህመም ስሜት ነበራት። ህመም ስሜት ማንም ሰው ሳትፈረም እኔ ስደርሰው ጊዜ ሐኪሞችን ቆርጠናል ብሎ በኋላ ሐኪሞቹ ማለቀስ ደረጃ ደረሰ እና አበሾቹ ለአበሾቹን እርዳታ ካላደረግን ማን ያደርጋል? ግን ፈረንጆቹ እርዳታ ስታደርገው ጊዜ ለምንድን ነው ጸጥ እያለን ፎቶ picture ኡ በዛ ላይ የተደበቀው? በኤምባሲ ውስጥ ላይ picture ኡን አሳዩን ብያለሁ። አልሰጥም አሉ፣ አይቻልም አሉ። በዛ ላይ በሰዓቱ ደረስኩኝ። ሲደርሶ official ሆነች። በሰዓቱ ጨርሶ ነው የተጠበቀው።
በቃ ስለዚህ እኛ የምንፈልገው እቺ ልጅ ሕክምና አንዴ ሆኗል። የሚያስፈልጋት ሕክምና ተደርጎላት በስነ ስርዓት ሰው ወዳለበት ቦታ ወርዳ ሕክምና የምትከታተልበትን መንገድ ነው።
በቃ ምንም ማለት አልችልም ከዚህ በላይ። እናንተንም እግዚአብሔር ያበርታችሁ፣ እግዚአብሔር ይስጣችሁ። ትብብራችሁ ደስ ይላል። እህታችንም የውሻ ቁስል ያርግላት። እመቤቴ ድንግል ማርያም በምሕረት እጇ ትዳብሳትኝ። ሌላ ማለት አልችልም ከዚህ በላይ አቅም ስለሌለኝ በምሕረቱ እንዲጎበኛት ነው። እሷን መርዳት የምትፈልጉ የእህቶቻችን ስልክ እኔ ጋር አለ፣ ማናገር እንችላለን። No፣ ሶስት ስልክ ቁጥሮች እኔ እሰጣችኋለሁ። በማንኛውም ሰዓት ማወቅና መረዳት።